በቃ እኔ ልስረውለት። አይ እኔ እሰራለሁ፣ እኔ ባይሆን አስለምድሻለሁ ብሎ ተያይዘው ማድ ቤት ገቡ። ማድ ቤት ገብተው ምግብ የሰሩ ስምሽ ማን ነበረ? ስምሽ አረስቻለሁ። ውይ ረስቶት እንዴ ድንብላል። ለነገሩ አልፈርዱበትም ትልቅ ሰው ስለሆኑ። እቺ ናት ጉድ። ወይኔ ይቅርታ እና ልጅ ኖት እንዴ? ኧረ እቺ ናት ጨዋታ። ወይኔ ይቅርታ ተጫወቻ እንዴ በምንም አልተመቹኝም። እንዴት አድርጌ ልጫወት? ኧረ ጨዋታ ነው የቀለድኩኝ ነው። እሺ ከዛ ሜላትና መስፍን ሲሯሯጡ መጡ። ኧረ ሜላት ተረጋጊ፣ ዝም በለኝ እኮ መስፍን አለችና ወደ መኝታ ክፍል ገባች። መስፍን ተናዶ ሶፋ ላይ ወደቀ። ምን ላድርግ? አቃጥላ ልደፋኝ ነው። ተናደድኩኝ። ምን ማድረግ ነው እንዴ? አባዬ ተረጋጋ እንጂ ምንድን ነው? ምን ተፈጠረ አለው ምላሴ። እናትህ አቃጥላ ልደፋኝ ነው እኮ ምንድን ነው? የሆነ ቦታ እንሂድ አለችኝ። ሄድን። የሆነ ትልቅ ግቢ ቤት ሊገዛ አሳየቸኝ። ተረጋጊ፣ አሁን ይሄ ቤት መግዛት የለበትም። የእርግብን ልጅነት ደግሞ ማረጋገጥ አለብን ስላት ጊዜ ልጄ እንዳልሆነ ነግረኸኛል ብላ ያበደች መጣች። ቆይ እናቴን እኔ ያረጋጋታለሁ፣ አንተ ተነጋገር። ይሄ ጉዳይማ የሆነ ሜላት የተሳሳተችው ነገር አለ፣ ውስጤ ይነግረኛል። መረጋጋት አለባት። እስኪ አንተ እሺ የምትል ከሆነ ሂደህ አረጋጋት አለው። እርግብ ደግሞ አሁን እቺ አክስቴ ናት፣ የአባቴ ወንድም የአባቴ እህት ናት። ምን ላርጋት? እንዶ ምን ላርጋት? የሆነ ነገርማ ማድረግ አለብኝ፣ መፍጠን አለብኝ። ሳትቀድመኝ እኔ መቅደም አለብኝ። እቺ እኮ አክስቴ አይደለችም አረመኔ ናት አለች። ከዛ ማን ነበረች ስሟ? ሀና ወደ እርግብ ሄደች። እንዴ ሀኒቾ ለምን መጣሽ? እንዴ ምን ነው መምጣት አልነበረብኝም እንዴ አለቻት። ኧረ እንደዛ ማለት አይደለም፣ እንዴት መጣሽ ብዬ ነው። እንዴ ሰላም ልልሽ ነው የመጣሁት። ሰላምስ? ሰላም ወደ ቢሮ ሄዳለች። ወደ ቢሮ እቺ ልጅ ደግሞ አሁን ቢሮ ተያይዛዋለች። በሰላሟ ነው እንዴ? እኔ አላቅም። እትዬና ጋሼ ቤት ሂደዋል። እሷ ጋሼ ወደ ቢሮ ሂጂ አለዋትና ሄደች። እና እንዴት ነሽ? ስራ እንዴት ነው? አሪፍ ነው። እና ለምን መጣሽ? ኧረ ባለፈ ያው ከባልሽ ጋር ልታስተዋውቂኝ የቤት ስላልመጣሁኝ እሱን ይቅርታ ልጠይቅሽ እኮ ነው። ኧረ ምንም ችግር የለውም ይቅርታ አደረግሽኝ? አዎ በቃ ይቅርታ አድርጌልሻለሁ ሀኒቾ ምናምን ብለው ተሳስመው በቃ ወደ ቤት እንሂዳ የምትሄጂ ከሆነ አዎ እኔ ወደ ቤት ነኝ። በቃ እሺ ጠብቀኝ፣ ስልኬን ይዤ ልምጣ። እንዴ ሱቅ ልዘጊ ነው እንዴ አሁን? ኧረ ልጆች ይጠብቃሉ አለችና ተያይዘው ሄዱ። ተያይዘው ሲሄዱ ጊዜ ወይዘሮ አስቱ ሳሎን ቁጭ ወይኔ ልጄ የኔ ፍልቅልቅ ብላ ሳመቻት። ደጋግማ ደጋግማ ሳመቻት። ናፍቀሽ ነበር። እርግብ ርድብን ብላ ሶፋ ላይ ቁጭ ብላ ታያታለች። እስኪ ነይ ደግመሽ ሳሚኝ፣ እንዴት ነሽ? እንዴ ደህና ነው ታያቴ፣ እንዴት ነው ታለች ሀና። በጣም ተነፋፍቀው እርግብ አያቴ እኔ ያሰምኝ ምንድን ነው አሁን ማሁኑ ሰላምታ ጠዋት ሰላም አልኩሽ አይደል እንዴ? እንዴ ምን ችግር አለው አያቴ አይደል? እሺ በቃ ነይ ሳሚኝ ውድድ ነው አለቻት እርግብን። ተናዳው እኮ ነው። እስኪ ነይ አሁን ደግመሽ ሳሚ ሀኒቾ ናፍቀሽኝ ነበር። እርግብ ደግሞ ተናዳ ወደ መኝታ ክፍል ሄደች። እንዴ ቤት ሰው የለም እንዴ ስትል አሉ እዚህ ቤት ሰው ቢኖርም ባይኖርም ያው ነው፣ ሁሌ ጭቅጭቅ ነው። እዛ መኝታ ክፍል ይኖራሉ አለችና ተናዳ ወደ መኝታ ክፍሏ ገባች። ሀናና ወይዘሮ አስቴር ቁጭ ብለው ያወሩ ነው። ናፍቀሽኝ ነበር እኮ የኔ ድንቡሽቡሽ፣ ወይኔ ደግሞ ወፍረሻል፣ አምሮብሻል። እንዴ አምሮብኛል እንዴ? አዎ በጣም አምሮብሻል፣ ደግሞ ወፍረሻል። ከአሁንም እንደዚህ ሆነሽ ወዴት ልትሄጂ ነው? እኔ እንዴት ብታይኝ ሽንቅጥ ያልኩኝ ልጅ ነበርኩኝ። ሜላት ከወለድኩኝ በኋላ ነው እንደዚህ ዝርጥጥ ያልኩኝ። ከዛ ሽማግሌ ብሰበስብ እንዴት ይመለስ? አይቲ አይ ማማ፣ ይሄ እኮ ጨዋታው እኮ ነው የናፈቀኝ የነበረው እና ናፍቀሽኝ ነበር። እና አባትሽ እንዴ? ወይኔ አባቴማ አሁን እኮ ጉረምሳ ሆኖ ተሽሎት በጣም ደህና ነው። ተሽሎታል። አዎ በጣም ተሽሎታል። የኔ ልጅ እርግብ ማድ ቤት ገብታ ለድንብላል እኔ ምልሽ ያቺ እርግም ሴትየዋ ምን ብላሻለች ደግሞ? ማናት እርግም ሴትየዋ? እዚህ ቤት እርግም ትባላለች እንዴ? ያቺ አሮጊቷ ናታ። እሷ ማናት? እማማ ምናች? ኧረ ምንም ማለት ምን ልትለኝ ፈልገሽ ነበር? አይ እሷ ዝም ብለህ ጥያቄ ስለምጠይቅ ነው። ምንም ነገር ያለች ነገር የለም። ስለ እኔና ስለ ባዩሽ አንድ ነገር ብጠይቅሽ ብትነግሪያት ከዚህ ቤት ሞትሽ ቅርብ ነው። እኔ ምንም ነገር አልናገርም። ባለፈ ያቺም ባዩሽም አንቺም ሁሌ ያስጠነቀቃችሁኝ አይደለም እንዴ? እኔ ምንም ነገር የምናገረው ነገር የለም። ምንድን ነው የዚህ ቤት ጉድ? ጣጣው አያልቅም። ነግሬሻለሁ፣ ሞትሽ ቅርብ ነው የሚሆነው። አንድ ነገር ትንፍሽ ብት ያለቻት እኔ ምንም ነገር አልናገርም። ወዮ አቦዬ፣ እዚህ ቤት ደግሞ ምን ጉድ ነው? ጣጣው አያልቅም እንዲህ አለችው። ከዛ ወደዛ ምላሴም እናቱ ክፍል ገብቶ እማዬ እስኪ አንተም ዝም በለኝ ተወኝ። እንዴ እማዬ ምን ሆነሽ ነው? እስኪ ቆይ ተረጋጊ። ምን ሆነሽ ነው? ተወኝ በቃ።
አባቴ እኮ እውነቱ እኮ ነው። ቆይ ማረጋገጥ አለብሽ። እንዴት ነው አሁን ቤት ለመግዛት የምትቸኩኝ እንዴ? አንተም ደገምከው። ተውኝ፣ እኔ ምን ላድርግ? ልታሳብዱኝ ነው እንዴ? ልጅቷ ወዴት ላድርጋት? ልስቀላት እንዴ? አይደለም እናቴ፣ እንደዛ አይደለም። ተረጋጊ። ሀና እኮ እቤት ልጅ ባትሆን እኮ ልጅ ነኝ ብላ አትመጣም። ሀና ሁሉ ነገር እውነት አላት። ፈትዋን አየሁኝ። ፈትሆን የት አለ? ዝም ብላ ውሸት አታውራ። መስቀሉም ደግሞ አየሁኝ። ዝም ብላ ታውራ። እሺ በቃ እናቴ ይቅር ካለሽ ይቅርታ፣ ግን ተረጋጊ ልጄ፣ ስለተረዳኸኝ አመሰግናለሁ አለችው። እሺ በቃ እናቴ ብለዋት ከክፍሏ ወጣ። አስቴር ደግሞ ወደ መኝታ ክፍል ገባች ልተኛ። ሰላም የታለች? አልመጣችም አለቻት እርግብ። እሺ ሂጂ አንቺ ሳሎን። ለምን? እኔ እዚህ ልተኛ ነው። እንዴ ማትማዬ ክፍል አልተኛሽም ነበር? ዛሬ እኮ እዚህ ልተኛ ነው ከሰላም ጋር፣ ሰላምን አቅፌ ልተኛ ነው። እንዴ ሶስት ሰው ያስተኛል እንዴ? አንቺ ሳሎን ሂደሽ ተኛ፣ እኔ ሶፋ ላይ አልተኛም። ኧረ እሱም ሲበዛብሽ ነው። ስለዚህ ሂጂ ከዚህ ክፍል ሁልቅ ብለሽ ውጪ አለቻት። ወጣች። እቺና ደፋር ጭራሽ ልትከራከረኝ አለች። መስፍን ደግሞ ሜላት ክፍል ገባ። ልጆች የት አሉ? ሳሎን ላይ ተኝተዋል። እርግብ ሳሎን እንዲህ በቅቺ ሴቷ ጠመደቻት። እኔ ምን ላድርጋት እናቴ፣ እሰራላታለሁ። ተይ እንደዛ አትበይ። ምን አትማማ ጨዋ አይደለች። ምን ትሆናለች ሳሎን ላይ ብተኛ? እንዲህ ልጅቷ እኮ ጥምድ አድርጋ ይዛታለች። እኔ እንዲሁ ምን ላድርጋት እናቴ፣ ልጄን እኮ ልትኖር ከለከለቻት። በስንት መከራ ያገኘኋት ልጅ። ተይ ለእናትሽ እንደዚህ መሆን የለብሽም። እናትሽን አክብሪ። አንቺ ዛሬ እናትሽን ካከበርሽ ነገም ልጆችሽ ላንቺ ያከብር። አንተ ደግሞ ዝም በል የእሷ አለቅላቂ እኮ ነህ አለችው። አሁን ሂጂ ልጅቷን አረጋጋታለሁ፣ የባስ አደረገቻት አለቻት። ጠዋት ደግሞ መኝታ ሳሎን መታ እናቴ መኝታ ክፍሏ ገብታ እናቴ የሆነ ነገር ማናግርሽ ነገር ነው። ምንድነው ልጄ አለቻት። ብር ከፈለሽ በሱቅ ውሰጂ እና ኧረ እሱን አይደለም እናቴ፣ በቃ ሁሉም ሰው የጠላኝ ነው ከቤት ሁሉም ሰው የጠላኝ ስለሆነ እኔ ተከራይቼ እንኖር፣ እናትሽም ደግሞ እንትን ቆይ እኔ ሁሉ ነገር እኔ እናገራታለሁ። አሁን ሂጂ ስራሽን አለች። እና ወዴት ልትሄጂ ነው? ኧረ ለእናቴ ቁርስ ልሰራ ነው ማድ ቤት ገብቼ እኔ ልስራ። አይ እኔ እሰራለሁ፣ ሂጂ አንቺ ወደ ስራሽን። ሜላት ቁርስ ልትጋ ገባች። ልጆች ቁርስ በሉ? አዎ ሰርቻለሁ። በቃ እኔ ልስራ ለእናቴ። እንዴ እኔ እሰራለሁ፣ አንቺ አታውቂበት ማመሉ የባስ ትጮህብሻለች። ኧረ ችግር የለውም ትላንት ጨው ያለው ምግብ ሰጥቻቸው በሉ። ከአሁን በኋላ እንደዚህ እንዳሰሪ ብሎ መጥቶ አሳዩኝ። ወይ የእናቴ ጸባይ ስለ ኧረ ምርጥ እናት ኖት፣ በጣም ጥሩ። እንዴ ቆይ እናቴ ሰው ትለያለች ማለት ነው? እንዴት ነው ነገሩ? ኧረ በጣም ጥሩ እናት ኖት ያሉት እቲ ያለቻት። እሺ በቃ አሁን እኔ እሰራለሁ፣ እኔ እሰራለሁ፣ ሂጂ በቃ ልጆች ቁርስ አቅርቢ፣ እኔ እሰራለሁ አልኩሽ አለቻት። እሺ አለቻት። ሀና ወደ ቤት ልትሄድ ቻው ልትላት ማድ ቤት ገባች። ድንብላሌ በቃ ቻው ወደ ቤት ልሄድ ነው። ወይኔ ትሩንጎዬ ልትሄጂ ነው እንዴ? አዎ። እና ምን አዲስ ነገር አለ? ምንም። እኔ ምልሽ ከዚህ ከርግብ ጋር ለምንድን ነው ጓደኛ የሆንሽው? ምን ነው እታያት፣ እሷ ለአንቺ ጓደኛ የምትሆን አይደለችም። ሰላም ናት እኮ ሁሉ ለትዳርም አሪፍ፣ ለሁሉም ነገር አሪፍ ናት። ከእሷ ጋር ጓደኛ ሁኒ። ለምን እርግብን ለምጠላሻት? የምትሆንሽ ልጅ አይደለችም። የሆነ ነገርማ አለ የምታውቂው ነገር። እስኪ ንገሪኝ በሞቴ። ኧረ ተይ እንደዚያ አትበይ፣ ንገሪኝ። በቃ ካልነገርሽኝ አኩርፊያለሁ ብላ ትታት ሄደች። መስፍን ከእንቅልፉ ተነስቶ ሳሎን መጣ። እኔ ምለው በምን ደግሞ ትጨቃ? አይ እናቴ ተይው። አይ ምንድነው ንገረኝ፣ በቃ ንገረኝ ብያለሁ፣ ንገረኝ። አይ እንደዚህ እንደዚህ። አንተ ደግሞ የወንድ አልጫ አናቷ ሁለት ቦታ ፍንክታ ታረቀትም እንዴ? እንዴት ነው በእሷ ፍቃድ? አይ ሚስቴ ስለሆነች ላክብራት ብዬ ነው። በቃ አሁን ቲቪውን ምንም ነገር አልፈልግም። ሚላት መጣች። እኔ ምልሽ እናቴ ለምን ፈልገሽ ነበር? ምንድነው ከመስገናዊ የተጨቃጨቃችሁ? የልጅቷ ቤት ልግዛላት አልኩኝ። ለሰላምና ለምላሴ ቤት አላቸው። እሷን በስሟ ቆይ እኔ ምልሽ በፊት ቤታችሁ የተረፈ ምናምን ነገር ነበራ? አዎ ነበር እኮ። በሱ ላይ አናትሽ ሁለት ቦታ ስንጥቅ ቢያደርጉ አሪፍ ነበር። ግን መስፍንም አሊጫ ነው እንጂ ምን የሆንሽ ነው እናቴ? አዎ እሱ ሳይሆን እኔ ነው ሁለት ቦታ ስንጥቅ ማድረግሽ። ብርሽ ከተረፈ ምስኪን መንገድ ላይ የሞሉ አሉ፣ ለእነሱ ስጫቸው። እቺ ልጅ ከየት የመጣች መጤ የሆነች ሳታውቂያት ቤት ልትገዥላት ነው ጭራሽ። በቃ ሳብሽን እንዲህ ነው አለቻት። እንደሆነ ምን ላድርግ? እቺ ልጅ ሁሉም ሰው ጥምድ አድርጎ ይዘዋታል። ምን ላድርጋት ብላ ተናደደች። እርግብም ደግሞ እልህ ውስጥ ገብታለች። ሀና መታ አየቻት። ስኳር በሽታ ተነስቶባት ሀናን ጥራልኝ አለችው። ጠራት፣ መጣች። ደህና ነው አሁን በቃ ምግብ ልስራለችና በምሰራው ምግብ እርግብ መድኃኒት ጨመረችበት ከፋርማሲ አምጥታ። የሚላት እናት ደግሞ ታመመች። ሀናን ጥሩልኝ፣ ሀናን ጥሩልኝ። ሀና መጣችና ኧረ ሊሞቱ ነው ሊሞቱ ነው አለችና ወደ ሐኪም ቤት እንዲሄዱ ተደረገ። እርግብ ደግሞ እሰይ ሰራሁልሽ አይደል፣ እያንዳንዳችሁ እንደዚህ ማድረግ ነው። አሁን ሰላም ትቀረኛለች፣ ብትሞቺ አሪፍ ነበረ ብላ ደስተኛ ሆናለች። ሜላ ደግሞ እናቴ እናቴ ብላ ጸጸት ውስጥ ገብታለች። ሁላቸውም ያለቀሱ ነው። እርግብ ብቻ ነው የምትስቀው።
መድኃኒቱ እንደጨመረች ትዝ ሲላት ጊዜ የጣለችው ካርቶን ሂዳ ስትፈልግ አጣችው እና ለእርግብ ቤት እንዳይገዛላት።